በስነ ምግባር ጉድለትና በአቅም ውስንነት ምክንያት በሰውና በንብረት ላይ የሚደርሰውን የትራፊክ አደጋ ለመከላከል የአሽከርካሪዎች ሚና ከፍተኛ መሆኑን የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ አስታወቀ። የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያና የዞኑ ፖሊስ መምሪያ አሽከርካሪዎች አደጋን ተከላክለው ተገቢውን አገልግሎት እንዲሰጡ የስነ ባህሪ ተሃድሶ ስልጠና ሰጥተዋል። ለምለም ዩኤል ዝርዝር አላት።
የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ ለ3 ቀናት ለአሽከርካሪዎች ሲሰጥ የቆየው የቴክኒክና ስነ ምግባር ተሃድሶ ስልጠና ተጠናቋል። ስልጠናውም ከሀገር አቀፍ እስከ ዓለም አቀፍ ፈተና ሆኖ የቆየውን የትራፊክ አደጋ ለመቀነስ ትኩረት ያደረገ ስልጠና መሆኑ ታውቋል። በስልጠናው የተሳተፉ አሽከርካሪዎች በሰጡት አስተያየት በስልጠናው በቂ ግንዛቤ ማግኘታቸውን ተናግረው የሙያው ስልጠናው በቀጣይ ጊዜያትም ሕብረተሰቡን በሚያገለግሉበት ወቅት ለትራፊክ አደጋ ተጋላጭ እንዳይሆን ለመከላከል እንደሚያግዝም ተናግረዋል።
የማሽከረክረውም ባጃጅ ነው እና ሰሞኑኑ በተማርኩት ትምህርት ላይ ያየሁትኝ በጣም መልካም ነገር አለ። እሱ ምንድነው? አሽከርካሪው በስነ ምግባር ማሽከርከር እንዳለበት፣ ሌላውንም መርዳት እንዳለበት፣ ራሱ ተጠቅሞ ሌላውንም መጥቀም እንዳለበት በጣም መልካም የሆኑ ነገሮችን ተምሬያለሁኝ። ሌላው ደግሞ የቴክኒክ ጉድለት ያለውን ተሽከርካሪ ማሽከርከር እንደሌለብን፣ የቴክኒክ ችግሮችንም እያስተካከልን መቀጠል እንዳለበትና ከዛም ያለፈ ብዙ ነገሮችን እንደተማርኩ ይሰማኛል።
ሲኖ ሾልቶ ነው የሚያሽከረክረው። ከዚህ በፊትም በጣም ብዙ ተሽከርካሪዎችን አሽከርክሬ ያለው፣ ብዙ አገር አቋራጮችን ተሳቢም አሽከርክሬ ያለው አይቻለሁ። በብዙ መንገድ ላይ አይቻለሁ። ይሄ ዛሬ የሚሰጠው ስልጠና ደግሞ በጣም የተለየ ነው። ለየት ያለ ትምህርት ነው እየተሰጠ ያለው። ስለ መንገድ፣ ስለ ቴክኒክ እየተሰጠ ያለው። አጠቃላይ ሹፌሮቹም በጣም ደስ የሚል ትምህርት ነው ያገኙት። ከዚህ ትምህርት ተነስቶ ማንኛውም አሽከርካሪ ተሽከርካሪን ይዞ ህዝቡን ይዞ በሚንቀሳቀስበት ጊዜ ህዝቡን በአግባቡ በሰላም ከወጣበት እስከሚደርስበት ቦታ ድረስ በአግባቡ በሰላም በትህትና ወደ ያሰበበት ቦታ መድረስ እንዳለበት፣ ደርሶም ደግሞ በአግባቡ ህዝቡን ማገልገል እንዳለበት ነው በዚህ ትምህርት ያገኘ ነው።
ለህዝብ አገልግሎት ስንሰጥ ደግሞ በጥሩ ስነ ምግባር ጨዋነት በተሟላ ሁኔታ ማሽከርከር እንዳለብንና መስራት እንዳለብን፣ በእኛ ምክንያት ሌሎች መጎዳት እንደሌለባቸው ስለማምን እንደዚህ አይነት ነገሮችን ደግሞ ተግባራዊ አድርጎ ልክ በሰለጠኑበት መሰረት ትክክለኛ የሆነ የሹፍርና ስርዓት ይዞ ቢያድጉ የተሻለ ነው የሚል ሀሳብ አለኝ።
ማንኛውም አሽከርካሪ በስርዓት በማሽከርከር በሰውና በንብረት ላይ የሚደርሰውን የትራፊክ አደጋ መከላከል እንደሚያስፈልግ የተናገሩት አሽከርካሪዎቹ ስልጠናውን በዚህ ሳይበቃ ቀጣይነት ሊኖር እንደሚገባ ተናግረዋል።
እንደዚህ አይነት ስልጠናዎች ባራቀ ጊዜ ላይ ቢሰጥና ሾፌሮቻችን ቶሎ ግንዛቤ የማግኘት እድል ቢገኝና ሰው ይጎለዋል፣ ብዙ ነገር ስለሚጎለው ጥንቃቄ እንዲኖረው ያክል በየጊዜው ቶሎ ቶሎ ቢማር የተሻለ ስለሚሆን መንግስት እንደዚህ አይነት ድጋፍና ትምህርት ቢቀጥል የተሻለ ነው።
ይህ ስልጠና ደግሞ በአመት እንኳን በሁለት በሶስት ወር እንኳን በሁለት በሶስት ዙር ቢኖር እንኳን ደስ ስላለ፣ በተጨማሪ ደግሞ በጣም ደስ የምለው ይህ ስልጠና እኔ ኮርቻ ያለው በጣም ጥሩ ነው። በዚሁ መቀጠል አለበት።
የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ ደመቀ በዶሬ በበኩላቸው አሽከርካሪዎቹ በቂ ግንዛቤ ማግኘት መቻላቸውን ተናግረው አሽከርካሪዎቹም በትራንስፖርት ዘርፍ ብዙ ክፍተቶች መኖሩን ማንሳታቸውና ሁሉንም ክፍተት ለመሙላት በጋራ እንደሚሰራም ተናግረዋል።
ከዛሬው ስልጠና እኔ ከተሳታፊዎች ሲነሳ የወሰድነው እንደ ትራንስፖርትና መንገድ ልማት መምሪያም የተነሱ ነገራት ከአሽከርካሪ ተሽከርካሪ አካባቢ ላይ አሽተሽ የሚባል ስራ ሂደት አለ፣ ስራ ክፍል አለ፣ ዳይሬክቶሬት አለ። መንጃ ፍቃድ አሰጣጥ ላይ መጉላላት እንዳለ፣ በወሎ አሰጣጥ ላይ መግባት እንዳለ፣ የመኪና የሸጣ ይህንን የስም ዝውውር በሚያደርግበት መጉላላት እንዳለና ብዙ እዛ የሚታዩ ክፍተቶች እንዳለ፣ በመጉላላት ሌላ ጥያቄዎች እንዳለ የሚያሳዩ ትልቅ እንትኖች ስለተነሳ ይሄን ወስደን እንደ ተቋም እናርማለን ብለን የወሰንበት ሂደት አለ። ሌላ ደግሞ እንደ ንግድ የተነሳ ነገር አለ። በተለይ ከነዳጅ ጋር ናፍጣ ጋር ተያይዞ የተነሳ ነገር አለ። ይሄ የሚመለከተው የንግድ ባለሙያ መጥቶ ምላሽ እንዲሰጥ የጋበዝን ቢሆንም አሁንም ተገቢ ምላሽ እንዳላገኙ የሚያሳይ ነገር አለ። ምክንያቱም አንደኛ ተሰልፈው ነዳጅ እንደማያገኙ አሽከርካሪዎቹ ያቀረቡት ለነዳጅ ብሎ ማደያዎች ላይ ይሰለፋሉ። ተሰልፈው ግን ማደያዎች ላይ በቂ ነዳጅ እንደማያገኙ ያስቀመጡበት ሂደት ስላለ፣ ሁለተኛ የቀዱት አንድ ባጃጅ የሚቀዳው 8 ሊትር ነው፣ ግን በቂ አይደለም። ተመልሰን ተሰልፈን የምንሰራበት ጊዜ እየባከናብን ችግር ውስጥ ነው ያለነው፣ እዛ ግጭትም አለ፣ ብዙ ነገር አለ ስላሉ ይሄን ወስደን ተቀናጅተን ከንግድ መምሪያ ጋር ታች ሆሳና ከተማ ካለው ንግድም ጋር በቅንጅት እንሰራለን የሚል ነገር አለ። የተነሳ ነገርን እንዳለ የወሰንን ነው። ሌሎች ከትራንስፖርት ተሽከርካሪዎች ደግሞ ወረዳ አካባቢ ላይ መንገድ ችግር እንዳለ አንስተዋል። በተለያየ ወረዳ ገብቶ ሲሰሩ ችግሮች እንዳለ አንስተዋል። ስምሬት አካባቢ ችግሮች እንዳለ አንስተዋል። ማውጫ መግቢያ ላይ ችግሮች እንዳለ ያነሱ ነገር አለ። ይሄን ወስደን ከሚመለከተው ባለድርሻ አካላት የመስራትና የመንገድ ጉዳዮችን በየደረጃ እንዲፈታ የማድረግ ጥያቄዎችን ለመፍታት ከዚህ የወሰድን እንደሆነም ሀሳብ ለማስቀመጥ።
በተለያዩ ምክንያት ስልጠናውን ያልወሰዱ አሽከርካሪዎች በቀጣይ ጊዜ ስልጠናው እንደሚሰጥ ተናግረዋል።
አሁን ከሰልጣኙ እንደተረዳን ይሄ ብቻውን በቂ አይደለም። በቀጣይ እንደዚህ አይነት ስልጠናዎች ቢሰጥ ጠቃሚ ነው የሚሉ ሀሳቦችን ስለሰጡ ቀጣይ ደግሞ እኛ ይሄ አመት በአመት የሚሰጥ የአሽከርካሪዎች ታድሶ ስልጠና ነው። ቀጣይ ደግሞ ሌላ ስልጠናዎችን ከዛ በኋላ በመሀል ላይም በአመቱ መሀል ላይም ተጨማሪ ስልጠናዎችን እንሰጣለን የሚል ሀሳብ ነው የሚኖረኝ።